ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የመስከረም 23 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የፋኖን ትዕዛዝ ተከትሎ በአማራ ክልል በርካታ አካባቢዎች መንገዶች ለተሽከርካሪ ዝግ ተደርገዋል። በበርካታ አካባቢዎች ውጊያዎች እየተካሄዱ ነው። ከተሞች ከተሽከርካሪ ውጭ ሆነዋል። ብልጽግና ወሬ ላይ ሲያተኩር፣ እኛ ደግሞ ጠላትን እየደመሰስነው ነው ሲል ዋርካው ምሬ ወዳጆ ገልጿል። እየተካሄዱ ስላሉ ውጊያዎችና ስለ ዘመቻው ማብራሪያ ሰጥቷል። አርበኛ ዘመነ ካሴ የመጨረሻ እቅዳችንን አቅደን የመጨረሻ ዘመቻችንን አውጀናል ሲል ጥሪ አቅርበዋል። አርበኛው የሰጠው ሰፊ ማብራሪያ አለ፣ በዝርዝር ይዘነዋል። ሲአይኤ በቻይና፣ ሰሜን ኮሪያና ኢራን የሚገኙ መረጃ አቀባዮችን መመልመል መጀመሩ እያነጋገረ ነው። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
አማራ ይምከር በሚኒሶታ። ኤቢሲ ቴሌቪዥን የሚያዘጋጀው የአማራ ይምከር የውይይት መድረክ ተመለሰ። October 5 በሚኒሶታ እንገናኝ። በአሜሪካ ሚኒሶታ የምትኖሩ አማራዎችና የአማራ ወዳጆች October 5 በሚኒሶታ የአማራ ይምከር መድረክ እንድትገኙ ተጋብዛችኋል። አማራ ይምከር በሚኒሶታ የአማራው የትግል አንድነት ቁመናዎች፣ ፈተናዎችና መፍትሄዎች በሚል ርዕስ ላይ ያተኩራል። በዚህ ጠቃሚ ምክክር ላይ በመገኘት የወቅቱን የአማራ ትግል ሁኔታ እንድንመክር ኤቢሲ ቴሌቪዥን ይጋብዛል። በ October 5 የሚኒሶታ የአማራ ይምከር መሰናዶ ላይ ኢንጂነር ይልቃል ጌትነት፣ ዶክተር ሰናይት ደረጀ፣ ጋዜጠኛና የመብት አቀንቃኝ መዓዛ መሐመድ፣ ረዳት ፕሮፌሰር ትንግርቱ ገብረ ጻድቅና አቶ የዚህ ዓለም መስፍንን ጨምሮ በርካቶች ይገኛሉ። በአማራ ጉዳዮችም ይመክራሉ። በሚኒሶታና ዙሪያው የምትገኙ አማራዎች ሁሉ October 5 ቀጠሯችሁን አስተካክሉ። ሰዓት ከ3 PM ጀምሮ ይካሄዳል። የውይይቱ ስፍራ 1821 University Avenue West፣ አዳራሽ ቁጥር 242፣ ሴንት ፖል MN 55104 ነው። ኤቢሲ ቴሌቪዥን፣ ትጋታችን ለህልውናችን።
የፋኖን ትዕዛዝ ተከትሎ በአማራ ክልል በርካታ አካባቢዎች መንገዶች ለተሽከርካሪ ዝግ ተደረጉ። የፋኖ ኃይሎች ለዛሬ መስከረም 23 2017 ታላቅ ቀጠሮ ይዘው ነበር። በዚህም ቀጠሮም የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ፣ የአማራ ፋኖ በጎንደር እና የአማራ ፋኖ ሸዋ እዝ የተናበበና የተቀናጀ ውጊያ ለማካሄድ ሁሉም የአማራ ምድር ከትራንስፖርት እንቅስቃሴ ነፃ እንዲሆን አዘዋል። በመሆኑም ዛሬ መስከረም 23 በጎጃም፣ በጎንደር፣ በሸዋና በወሎ አብዛኛው መንገዶች ተዘግተዋል። ከባድ ውጊያዎችም ተጀምረዋል። ብልጽግና በእኔ ቁጥጥር ስር ናት የሚላት የደቡብ ወሎ ደሴ የአገዛዙን የልብ ምት ከፍ ባደረገ ሁኔታ ጎዳናዎቿን ዝግ አድርጋ ውላለች። የደሴ ጎዳናዎች የፋኖ ትዕዛዝ ተከብሮባቸው የዋሉ ሲሆን በከተማዋ ከብልጽግና የጸጥታና የደህንነት ኃይሎች ተሽከርካሪ ውጪ ምንም አይነት መኪና አልታየም። የሰሜን ወሎዋ ወልዲያ ደግሞ ሌላኛዋ የፋኖን ትዕዛዝ ተቀብላ መንገዶቿን የዘጋች ከተማ ሆናለች። በወልዲያ ዛሬ ከማለዳ ጀምሮ መንገዶች ተዘግተው ውለዋል። ነገር ግን የአገዛዙ አድማ ብተና፣ ሚሊሻና ፖሊስ በከተማዋ የሚገኙ የባጃጅና ሌሎች ተሽከርካሪዎችን ታርጋ በየሰፈሩ በመዞር እየፈቱ መሆኑን ለማወቅ ችለናል። የፋኖ አደረጃጀቶች በጋራ ያቀረቡት የትግል ጥሪ በመላው አማራ ክልል ተፈጻሚ እየተደረገ ነው። መንገድ እንዲዘጋ የተላለፈው ውሳኔም እየተተገበረ ነው ሲል መልእክቱን ያሰፈረው ደግሞ የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማረ ዳምጤ ነው። መንገድን አስመልክቶ የተላለፈው መመሪያ ከተሞችንም የሚመለከት ስለመሆኑ በተደጋጋሚ ጥያቄ ቀርቧል ያለው ፋኖ አስረስ፣ በመሆኑም ብልጽግናን የማጽዳት ወታደራዊ ኦፕሬሽን በሁሉም አካባቢዎች ተጠናክሮ የሚቀጥል ስለሆነ ዛሬ በበርካታ ቦታዎች እየተፈጸመ እንዳለው መመሪያው በከተሞችም ሆነ በውስጥ ለውስጥ የገጠር መንገዶችም ተፈጻሚ ነው ብለዋል። በተለያዩ ከተሞችም ፍራቻ ውስጥ የገባው የብልጽግና ጦር ንጹሐንን ጭምር ወደ ማጎሪያ ጣቢያ እያጋዘ መሆኑ ታውቋል። በወሎ፣ በሸዋ፣ በጎጃም እና በጎንደር በዛሬው ዕለት መንገዶች እየተዘጉ ሲሆን የፋኖ ኃይሎችም ከባድ ውጊያ እያካሄዱ መሆኑ ታውቋል። በዚህም መነሻውን ቁንዝላ አድርጎ ከቀኑ 10 ሰዓት ላይ ጉዞውን የጀመረው የብልጽግና ኃይል አስቱሚትና የጭንባን ቀጠና ለማሰስና ለመቆጣጠር በመጓዝ ላይ የነበረውን ሰራዊት የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ትንታጉ የጎን ሻለቃ ከባይብል ደስታ ሻለቃ ጋር ጥምረት በመፍጠር አይናሽካ ተራራ አካባቢ ታላቅ ጀብዱ መፈጸም ችለዋል። በዚህ አውደ ውጊያ ከ30 በላይ የአገዛዙ ጦር አባላትን መደምሰስ የተቻለ ሲሆን ቁጥር ስፍር የሌለው ቁስለኞችን ወደ ባህር ዳር በጀልባ ሲያመላልስ መዋሉን ከዓይን እማኞች ማረጋገጥ ተችሏል። በተመሳሳይ በአማራ ፋኖ በጎጃም ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ሙሉ በሙሉ ወደ ውጊያ ገብቶ ከተሞችን እየተቆጣጠረ ይገኛል። በተለይም ፍኖተ ሰላም ከተማ ከባድ ትንቅንቅ እየተደረገ ሲሆን አገዛዙ አስክሬን ማንሳት አልቻለም ተብሏል። በደቡብ ምዕራብ ወሎ ግንባር ኃይለኛ ውጊያ ሲካሄድ የዋለ ሲሆን ለጋምቦ ወረዳ ውስጥ የምትገኘው ገነቴ ከተማ አቅራቢያ አቧራ ተብሎ የሚጠራው አካባቢ የአማራ ፋኖ በወሎ ንጉስ ሚካኤል አሊ ክፍለ ጦር ፋኖችም ከባድ ተጋድሎ አድርገዋል። ከደሴ ከተማ ተነስቶ ወደ ምዕራብ ወሎ የሚጓዝ ተሽከርካሪ ቆሟል የተባለ ሲሆን ከሳይንትና መካነ ሰላም እንዲሁም ከወግዲ መስመር ጥምር ጦሩ ለእገዛ ወደ ገነቴ እንዳይገባ መንገድ ተቆርጦበታልም ተብሏል። ገነቴ ያሉት የአገዛዙ ኃይሎች ተከበው በፋኖ ድባቅ እየተመቱ መሆናቸውም ታውቋል። አርበኛ ዘመነ ካሴ የመጨረሻ እቅዳችንን አቅደን የመጨረሻ ዘመቻችንን አውጀናል ሲል ጥሪ አቀረበ። የአማራ ፋኖ በጎጃም ዋና ሰብሳቢ አርበኛ ዘመነ ካሴ ዛሬ የተጀመረውን ዘመቻና ውጊያ በተመለከተ መግለጫ ሰጥቷል። አርበኛው በመግለጫው ብልጽግና የመጨረሻ ያለውን ዘመቻ ጀምሯል፣ እኛም የመጨረሻ ዘመቻችንን አውጀናል ብሏል። አገዛዙ የአማራን ትግልና ሕዝብ ለማጥፋት ክተት አውጆ እየተንቀሳቀሰ ነው ያለው አርበኛው እኛም የመጨረሻ ያልነውን እቅድ አቅደን እየተንቀሳቀስን ነው ሲል ገልጿል። ከውጊያ በተጨማሪ እጃችን ላይ ያለው ሚሳኤል መንገድ መዝጋት ነው። ስለዚህ መንገድ ዝጉ ሲልም ጥሪ አስተላልፈዋል። ይህ እቅድና ዘመቻ ደግሞ ከሌሎች አካባቢ ፋኖች ጋር ተስማምተን በመላው አማራ የምንተገብረው ነው ሲልም አብራርተዋል። እንደ ህዝብ ሊያጠፉን ስለመጡ እንደ ህዝብ ተባብረን ልናጠፋቸው ይገባል ያለው ዘመነ እገታና ዘረፋን ሲያደርጉ ዝም ብለን አናይም ብሏል። የሚሊሻ፣ የአድማ ብተና፣ የመከላከያና የደህንነትን ጨምሮ በአገዛዙ ስር ያለው ሁሉ ወደ ፋኖ በመቀላቀል ራሱን ያድን ሲልም ጥሪ አቅርበዋል።
የተለየ ባይሆንም አሁንም የበለጠ አጽንኦት ለመስጠት ያክል ጓዶች እንደምን አደራችሁ? እንዴት ሰነበታችሁ? እግዚአብሔር ይመስገን ደህና ነኝ። ከወትሮ የተለየ ባይሆንም አሁንም የበለጠ አጽንኦት ለመስጠት ያክል አጭር መልእክት ለማስተላለፍ ፈልጌ ነው። ምንድነው? ሁላችንም በየአካባቢያችን ሆነን እየታዘብነው እንዳለ ነው። ጠላት በምድርም በሰማይም ያለ የሌለ የሚለውን ኃይሉን ሰብስቦ የመጨረሻ የሚለውን ዘመቻ ለማድረግና የአማራን ሕዝብ ለማጥፋት፣ የአማራን ሕዝብ ለመደምሰስ፣ የአማራ ልጆች የለኮሱትን አብዮትና እዚህ ያደረሱትን ትግል ለመንጠቅ ለማጥፋት የመጨረሻ ዘመቻ ለማድረግ ክተት አውጆ አንዳንድ ቦታዎችና ቀጠናዎች ላይ ተግባራዊ እርምጃ ጀምሮ ይገኛል። ከዚህ አኳያ ጠላት የመጨረሻ የሚለውን እቅድ አቅዶ ሲመጣ የመጨረሻ የምንለውን እቅድ አቅደን መግጠም ይጠበቅብናልና በእኛ በኩል ማድረግ የሚገቡንን በጣም ጥቂት ነገሮች ብቻ ለማንሳት እሞክራለሁ። ዘመቻ መቶ ተራሮች ይቀጥላል። ከዚህ በፊት በነበረን ግንኙነት ስለዚህ ዘመቻ ማብራሪያ ተሰጥቷል። በነበሩት ነባራዊ ሁኔታዎች ምክንያት በሙሉ አቅሙ ሳይተገበር ቆይቷል። ይህ ትልቅ እቅድ፣ ይህ በታሪካችን በትግሉም ታሪክ የመጀመሪያ የሚሆን እቅድ ይቀጥላል። ዘመቻ መቶ ተራሮች እንዲቀጥል ከሻለቃ ዝናቡ ጋር ትናንትና በሰፊው ተነጋግረናል። ስምምነት ላይ ደርሰናል። ይህን የሚያስፈጽም የቀን ተቀን ስራ ይሰራል። ይህን የሚያስፈጽሙ ጓዶች፣ በየቦታው ያሉ አመራሮች ከዛሬ ጀምሮ በመቶ አለቃ አበበ በኩል ክትትል እየተደረገ ስራውን ያስኬዳሉ። ዘመቻውን ያስቀጥላሉ። መጀመር ባለበት ሰዓት ላይ ያስጀምራሉ። ከዚህ ጋር በተገናኘ መንገድ የመዝጋት ጉዳይ በይፋ በመግለጫ ተገልጿል። የአሁኑ ለየት የሚያደርገው እንደ አማራ ነው መንገድ የሚዘጋ የሚሆነው። ምናልባት መንገዱ ከመዘጋቱ ቀን ትንሽ የዘገየበትም ዋናው ምክንያት ከሌሎች አማራ ወንድሞቻችን ጋር መክረን ቀን ለመወሰን የምክክር ጊዜ ይጠይቅ ስለነበረ እሱን ስናደርግ ጊዜ ሄዷል፣ ዘግይቷል። በመዘግየቱም ምክንያት የተወሰነ የጠላት ኃይል አንዳንድ ቦታዎች ላይ መድረስ መርገጥ ችሏል። ያም ሆኖ መጪው ጊዜ ይበልጣል። ከነገ ጀምሮ መንገዶች ጥርቅም ብለው ይዘጋሉ። ሲዘጉ ተሽከርካሪም በአዋጅ ማስቆም ብቻ ማለት አይደለም መንገድ መዝጋት። በአጣና እንዘጋለን፣ በድንጋይ እንዘጋለን። አስፈላጊ ሆኖ ከተገኘ አስፋልት እንቆፍራለን፣ ድልድይ እንሰብራለን። መንገድ መዝጋት እጃችን ላይ ያለ ትልቅ ሚሳኤል ነው። ጠላት ቢቆስል መድኃኒቱም ባለመድኃኒቱም እንደማይደርስለት ካወቀ፣ ቢከበብ ከበባ ሰብሮ የሚያወጣው ደጀን ኃይል እንደማይደርስለት ካወቀ፣ መንገድ በመዘጋቱ ምክንያት ገና መጀመሪያ በስነ ልቦና ተሸንፎ ነው ወደ ውጊያው የሚገባው። ስለዚህ በቀላሉ የምንጠቀምበት ግን ከፍተኛ ጉዳት ጠላት ላይ የሚያመጣ መሳሪያ ነው መንገድ መዝጋት። በቅጡ እንዘጋለን፣ በቅጡ እንጠቀምበታለን። ሶስተኛው ህዝቡን ማዘጋጀት ይኖርብናል። በተደጋጋሚ ተነጋግረናል። ያለንን ኃይል በቅጡ መጠርነፍ፣ ያለንን አቅም በቅጡ ማዘጋጀት፣ መልክ ማስያዝ ይጠይቃል። ተተኳሽ፣ የሰው ኃይላችን መሸከፍ ወዘተ ወዘተ አንዳንድ መዝረክረኮች ስለሚታዩ ካለን ወጣትና ህዝብ ቁጥር ፋኖ ቢሰላ በ percent 1% እንኳን አይሞላም። ህዝቡ ውስጥ ከፍተኛ መሳሪያ አለ፣ ከፍተኛ አቅም አለ፣ ከፍተኛ ቁጣና ጠላትን መለየት አለ። ቤቱም ተቀምጦ እየሞተ እንደሆነ ህዝቡም እያየው ነው። ቤት ውስጥ አስቀምጠን የምናተርፈው ቤተሰብ የምናተርፈው ህዝብም የለም። ይህን የመጨረሻ ዘመቻቸውን የመጨረሻ ዘመቻ አድርጎ አብሮን ተዋግቶ አብሮን ጠላትን ውጦ አብሮን ማርኮ አብሮን መታጠቅ ይኖርበታል። ለዚህ አመች በሆነ መንገድ በሙሉ ቅስቀሳ ይደረግ፣ ቅስቀሳ ይደረግ። እቤቱ የሚቀመጥ አቅሙ የፈቀደ ወንድ ልጅ፣ አቅሙ የፈቀደ ሴት ልጅ፣ መሳሪያ ያለው ወንድ ልጅ፣ ሙገጫ ልጅ ያላት እንኳን ሴት ልጅ አትቀመጥም፣ ተቀምጣ አትቀርም። እንደ ህዝብ ነው ሊያጠፉን እየመጡ ያለው። አሁን የኦሮሞ ልዩ ኃይልና ምናልባት የሌሎች ክልሎች ልዩ ኃይሎችን ጭምር በመከላከያ ዩኒፎርም ወደ ክልሉ እያስገባ እንደሆነና ሊያስገባም ሰፊ ዝግጅት እያደረገ እንደሆነ ነው እየሰማን ያለ ነው። ክተት ጭምር አውጀዋል ኦሮሚያ ክልል በሚሉት። ይህን ይዞ እንደ ህዝብ ተዘጋጅቶ እንደ ህዝብ ማሸነፍ ስለሚጠይቅ ህዝቡን እናዘጋጅ። አራተኛ፣ ቤተሰብ ወደ ማገት ከገቡ አንዳንድ ምልክቶች ስናይ ስለቆየን ከዚህ ጠለቅ ያለና ሰፋ ያለ እርምጃ መውሰድ ከጀመሩ እኛም በሙሉ ኃይል እንገባበታለን። ምንም መሽኮርመም አያስፈልግም። እገታ ብቻ ሳይሆን ሀብት ንብረቶቻቸውን ወደ መዝረፍ እና ወደ ማቃጠል ሁሉ እንሄዳለን። የተያዘው ቀልድ አይደለም። የመጨረሻ እድል ሰጠናል። ያን የመጨረሻ እድል እንዲጠቀሙ የኛ ኃይል ባለበት ቅርበት ሁሉ ያለ የሚሊሻ፣ የአድማ ብተና፣ መከላከያ የሚባለው የአብይ ሰራዊት ቡድን አባል፣ በደህንነት መዋቅር ውስጥ የሚሰራ፣ በሲቪል እና political መዋቅር ውስጥ የሚሰራ፣ ከጠላት ካምፕ ውስጥ የቆየ ኃይል ካለ፣ ግለሰብ ካለ፣ ቡድን ካለ የመጨረሻ እድል ሰጠናል እንዲቀላቀለን። ይህን እድል ይጠቀሙበት። ይህን እድል ሳይጠቀሙ ቀርተው ይባስ ብሎ እኛም ቤተሰቦች ወደ ማፈን ከሄዱ እርምጃችን እጥፍ ድርብ ሆኖ ባጸፋ መልክ መከወን እንዳለበት ከወዲሁ ግንዛቤ ሊኖረን ይገባል። ከዚህ ጋር በተገናኘ እንዲቀላቀሉን በየቦታው ያሉ ጠላት ካምፕ ውስጥ የከረሙ ወንድም እህቶች የመጨረሻውን ጥሪ በምታገኙት አጋጣሚ ሁሉ አድርሱ። ሚዲያ ላይ በተደጋጋሚ ተላልፏል ጥሪው። በተለያየ ምክንያት ያልሰማ ሚሊሻ፣ አድማ ብተና፣ ሌላም ኃይል ካለ፣ አባል ካለ፣ ቡድን ካለ በምታገኙት መንገድ ሁሉ አድርሱ በየአካባቢያችሁ።
አርበኛ ዘመነ ካሴ ለፋኖ ወታደሮች ባስተላለፈው መልእክት ስንተኩስ ጊዜና ቦታ መርጠን እንተኩስ፣ ስለሆነም አገዛዙ እኛን ስቦ ለመምታት ሲያስብ እኛም ስበን ለመምታት እንዘጋጅ ሲል ጥሪ አቅርበዋል። ለመጨረሻ ውጊያ ዝግጅት ላይ ነን ያለው አርበኛ ዘመነ የትጥቅ ትግልን ስልት አብራርቷል። ካላስፈላጊ ውጊያ ራስን በማራቅ ራስንና ድርጅትን ማቆየት ያስፈልጋል የሚለው ዘመነ የደፈጣ ጥቃት ላይ እንበርታ ብሏል። ማሸነፋችን አይቀርም፣ ስለዚህ ሁላችሁም በርቱ ሲልም የፋኖ ኃይሎችን አበረታቷል።
ሌላ በዚህ አጋጣሚ እንዲሁ አደራ ምለው አይጠፋችሁም። ስንተኩስ መተኮስ ካለብን ብቻ እንተኩስ። ዝም ብሎ አንድ ቦታ ከቦ ተኩሶ መሄዱ ባልተጠና እንኳን አስፈላጊ ነው ብዬ አላምንም። ካለን አቅም ካለን resource አኳያ ለመምታት እንተኩስ፣ ለመግደል እንተኩስ፣ መተኮስ ካለብን ብቻ እንተኩስ። በፍጹም በፍጹም በጠላት እቅድ እንዳንዋጋ። ካምፓችን አጥንተው ይዞታችን አስልተው ርቀት ለክተው ሊያጠቁን ሲመጡ በፍጹም እነሱ አውቀውት ከመጡት ቦታ ላይ አንዋጋቸው፣ እንሰወር። ከተከተለህ ያላጠናው ሜዳ ስለሚሆን ወይ ከጎን ወይ ከኋላው አንተ የመረጥከው ሜዳ ላይ ትገጥመዋለህ። አለቀ። ሽምቅ ውጊያ ነው። የፊት ለፊት ውጊያ፣ መደበኛ ውጊያ፣ conventional ውጊያና ጠላት አቅዶት በመጣው እቅድ ላይ አንዋጋ በፍጹም። ስቦ መምታት አንድ ያቀዱት እቅድ ነው። በዚህ ወቅት ሁለት ሻምበል ያዘጋጃሉ። ለምሳሌ በአንደኛው ይገጥሙንና ወደ ኋላ ይሸሻሉ። እኛ ስንከተል ከጀርባ በሌላ ሻምበል ሊመቱን ያስባሉ። እኛ ስበን እንምታቸው፣ የምናውቀው ሜዳ ላይ አምጠን እንምታቸው። እነሱ የሚያውቁት ያሰቡትና ለዛም አቅደውለት የመጡት ቦታ ላይ ግን በፍጹም አንዋጋ። መደበኛ ውጊያን በፍጹም፣ የፊት ለፊት ውጊያን በፍጹም እናስወግድ። ደፈጣ ደፈጣ ደፈጣ፣ ስስ ቦታ ለይቶ መምታት በትንሽ ቁጥር።
ኃይሉን መበተንና የተበተነውን ከቦ መደምሰስ፣ ደፈጣ ከምንም በላይ በጣም ቅስም ሰባሪ ትግል ነው፣ የትግል ስልት ነው። አሁን የመጣው ኃይል ደግሞ አዲስ ስለሆነ አብዛኛው ምታችንም አቅማችንም አያውቅም፣ መልክዓ ምድሩን አያውቅም፣ ህዝቡን አያውቅም። ገና ከጅምሩ ካስደነበር ነው 100 ዓመት እንኳን ቢቀመጥ 100 ዓመት እንደተጨነቀ እንደፈራ ነው የሚቀጥለው። ስለዚህ በጠላት እቅድ እንዳንዋጋ መጨረሻ ላይ ማነሳላችሁ ለመጨረሻ ውጊያ ዝግጅት ላይ ነው ያለነው። በዚህ ወቅት ላይ ጽንሰ ሀሳቡ የሚጋጭ እንዳይመስላችሁ እና አጋጭታችሁ እንዳታዩት እንጂ survival የሚባል አለ በሽምቅ ትግል ውስጥ። ተቋም ከፈጠርክ በኋላ፣ ጠላትን በፖለቲካው ካሸነፍከው በኋላ፣ በስነልቦና ከረታው በኋላ አላስፈላጊ መስዋዕትነትን ታስወግዳለህ። ራስን እንደ ተቋም ማሰንበት አንድ የትግል ስልት ነው። አሁን እኛ ባለንበት ደረጃ ራሳችሁን ማሰንበት ስላለባችሁ ጠላት በመጣ ቁጥር ሩጡ ወይም ተኩስ አስወግዱ እያልኩ አይደለም። እንዋጋለን። አሁን ባልኩት አኳን፣ በምናውቀው አኳን፣ በኖርንበት አኳን ካላስፈላጊ ውጊያና ካላስፈላጊ መስዋዕትነት ራስን እያራቁ፣ ከዘፈቀደ ውጊያ ራስን እያራቁ ራስን ማሰንበት አንዱ የውጊያ ስልት እንደሆነ በተለይ እኛ ባለንበት ተቋማዊና የትግል ደረጃ ግንዛቤ እንድትይዙ ፈልጋለሁ። በዚህ ወቅት ላይ መሽቶ በነጋ ቁጥር የእኛ ጀንበር ናት የምትወጣው፣ የእነሱ ጀንበር ናት የምትጠልቀው። ይሄ የዘመቻ ግርግራቸው ያን ሳምንት ፋሽን ነው እንደምታውቁት። ወርም 2 ወርም ሊቀጥሉበት ይችላሉ። አይችሉትም፣ አይችሉትም። በተለያየ ምክንያት፣ በኢኮኖሚ ምክንያት፣ በሚከዳ ኃይላቸው ምክንያት፣ በተለያዩ ምክንያቶች ስለማይችሉት በጥንቃቄ በተሰላ እንኳን እየተዋጋናቸው ቅስማቸውን እየሰበርን ግን ራሳችን እያሰነበትን እንቀጥላለን። ይህን ነው የምለው። ሁላችሁንም እግዚአብሔር ጠብቅ። አይዟችሁ። ተወደደም ተጠላም ታሪክም እግዚአብሔርም ከኛ ጋር ናቸውና ዘመንም ከኛ ጋር ነውና ማሸነፋችን አይቀርም። ለዛ ግን በቂ ዝግጅት ያስፈልገናል። አመሰግናለሁ።
ምርኮኛ ጀኔራሎች የሚመሩትን የብልጽግና ጦር በክፍያ የሚደግፉ ተከፋይ አክቲቪስቶች በበኩላቸው ይህን የአርበኛ ዘመነን በሳልና ጊዜውን የዋጀ ንግግር ቆራርጠው በመጠቀም ጭምር ወታደሮቹን ሽሹ አለ የሚል ትርጓሜ ለመስጠት እየተሯሯጡ ይገኛሉ። ሆኖም የአገዛዙ ጦር በጎጃም ሁሉም አቅጣጫዎች ከባድ ምት እያስተናገደ ነው። ብልጽግና ወሬ ላይ ሲያተኩር እኛ ደግሞ ጠላትን እየደመሰስን ነው ሲል ዋርካው ምሬ ወዳጆ ገለጸ። የአማራ ፋኖ በወሎ ዋና አዛዥ ዋርካው ምሬ ወዳጆ ዛሬ መስከረም 23 ቀን 2017 ዓ.ም የተጀመረውን የፋኖ ኃይሎች የጋራ ዘመቻ በሚመለከት ማብራሪያ ሰጥቷል። የአማራ ፋኖ በወሎ፣ የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደርና የአማራ ፋኖ ሸዋ እዝ በምንቀሳቀስባቸው ቀጠናዎች የትራንስፖርት እንቅስቃሴ ያስቆምን ሲሆን እኛ በምንንቀሳቀስባቸው ሰሜን ወሎ ሙሉ በሙሉና ደቡብ ወሎ ቀጠና በከፊል የተዘጋ ሲሆን የእኛ ክፍለ ጦሮችም በዋግምራና በላስታ የላስታ አሳምነው ኮር፣ በሰሜን ወሎ ራያና ሌሎች ቀጠናዎች ስድስት ክፍለ ጦሮች፣ በደቡብ ወሎ ደግሞ የአማራ ሳይንት በመቅደላ ክፍለ ጦርና ንጉስ ሚካኤል ክፍለ ጦሮችና ሌሎች አደረጃጀቶችን በጋራ ቅንጅት የጠላትን ኃይል ድባቅ እየመታ ነው ሲል ገልጿል። በዚህ ድባቅ የተመታው የጠላት ኃይል ጦር ከፈታው ወሬ የፈታው የሚል ስትራቴጂ እየተከተለ ቢሆንም ያቀደው ሳይሳካለት ቀርቶ የራሱን የብልጽግና ኃይሎች ወደ ማሰር መግባቱን ተመልክተናል ያለው ዋርካው ምሬ በዚያ አጃምሎም ወጣቶችን፣ ሐኪሞችን፣ መምህራንንና የሃይማኖት አባቶችን ወደ ማሰር መግባቱንም አይተናል ሲል አስታውቋል። ለኢትዮ 251 ሚዲያ በሰጠው ቃል በተለይ በከተማ ውስጥ ሆናችሁ እየታሰራችሁ ያላችሁ አካላት መዳኛችን ፋኖነት መሆኑን አውቃችሁ በሙሉ አቅማችሁ ወደ ፋኖ ትግል እንድትገቡ ሲልም ጥሪ አቅርበዋል። በመጨረሻም እያደረግን ያለነው ከፍተኛ ትንቅንቅ ነው። የአማራ ሕዝብ በዚህ ታሪካዊ ተጋድሎ እንዲሳተፍ ማስታወስ እፈልጋለሁ ብሏል። ሲአይኤ በቻይና፣ ሰሜን ኮሪያና ኢራን የሚገኙ መረጃ አቀባዮችን መመልመል መጀመሩ እያነጋገረ ነው። ሲአይኤ በማንዳሪን፣ ፋርሲና ኮሪያኛ ቋንቋዎች በማህበራዊ ትስስር ገጾቹ በለጠፈው የቅጥር ማስታወቂያ አመልካቾች ደህንነታቸውን በጠበቀ መንገድ ስም፣ አድራሻና ዝርዝር መረጃዎችን እንዲልኩ ጠይቋል። ያልተለመደው የቅጥር ማስታወቂያ የስለላ ድርጅቱ ሩሲያ በዩክሬን ጦርነት እንደከፈተች ካወጣው መሰል ማስታወቂያ በኋላ ለመጀመሪያ ጊዜ ነው የተለጠፈው። ሩሲያውያን መረጃ አቀባዮችን የመለመለበት መንገድ ስኬታማ ነበር ያሉት የሲአይኤ ቃል አቀባይ አምባገነናዊ መንግስት ባሉባቸው ሀገራት ለሚኖሩ ዜጎች ለቢዝነስ ክፍት መሆናችንን ማሳወቅ እንወዳለን ብለዋል። በፌስቡክ፣ ኤክስ፣ ዩቲዩብ፣ ኢንስታግራም፣ ቴሌግራም እና ሊንክዲን የተለጠፈ ማስታወቂያ አመልካቾች በሚገኙበት ስፍራ የሚለውጡ መተግበሪያዎችን VPN ተጠቅመው በሲአይኤ ይፋዊ ድረገጽ ማመልከት እንደሚችሉ አመላክቷል። መረጃ አቀባዮችን ለመመልመል በማህበራዊ ሚዲያዎች ማስታወቂያ ሲወጣ አላስታውስም የሚሉት በሴኡል የሃንኮክ ዩኒቨርሲቲ የዓለም አቀፍ ፖለቲካ ተባባሪ ፕሮፌሰሩ ማሶሪች ሰሜን ኮሪያውያን የኢንተርኔት አገልግሎት በማያገኙበት ሁኔታ ምልመላው የመሳካት እድሉ ዝቅተኛ መሆኑን ይናገራሉ። ይሁን እንጂ የቅጥር ማስታወቂያ ወደ ቻይና በህገወጥ መንገድ የሚሻገሩና VPN የሚጠቀሙ ሰሜን ኮሪያውያን ነጋዴዎች ላይ ያነጣጠረ ሊሆን እንደሚችል ግምታቸውን አስቀምጠዋል። አሜሪካ የመረጃ ቁጥጥር በሚጠነክርባቸውና የኢንተርኔት አገልግሎት በተገደበባቸው ሰሜን ኮሪያ፣ ቻይናና ኢራን የስለላ መረጃዎችን መሰብሰብ እንደሚከብዳት የቢቢሲ ዘገባ ያሳያል። የስለላ ድርጅቱ ሲአይኤም የዜጎች መብት በሚረገጥባቸውና አፈና በበዛባቸው ሀገራት መረጃ አቀባዮችን ለመመልመል ዘመኑ የሚጠይቀውን አካሄድ ለመከተል ጥረት እያደረገ መሆኑን ነው ባወጣው መግለጫ የጠቆመው። በአሜሪካ የቻይና ኤምባሲ ቃል አቀባይ ሊዮ ፔንጊው ዋሽንግተን በቻይና ላይ የተቀናጀ የመረጃ ጦርነት አውጃለች ሲሉ ወቅሰዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።